አሁን ደግሞ በመቀጠል አምስት ምርጥ ምርጥ feature ኦችን iOS 18 ላይ ያሉትን ደግሞ በዝርዝር ላሳያችሁ። የመጀመሪያውን በጣም ለብዙ ጊዜ እኔ ስመኘውና ስጠብቅ የነበረው application፣ any application lock ማድረግ ትችላላችሁ። በ Face ID፣ በ password hide ማድረግ ትችላላችሁ። በጣም በቃ ብዙ ጊዜ ማለት ነው። አሁን app መዝጋት አይቻልም። Android ላይ ይቻላል እና ሌላም application ትጭኑና app ኦቹን ሰብስባችሁ lock ማድረግ ትችላላችሁ። ይሄ ግን አልነበረም iPhone ላይ በብዛት። አሁን Apple እሱን ነገር system ለቆልናል። Any app like ባንካችሁን ከ screen ኑ ማጥፋት ትችላላችሁ፣ hide ታደርጉታላችሁ። እሱንም ለማድረግ በመጀመሪያ የምትፈልጉትን app click ታደርጋላችሁ። For example እኔ okay ይሄኛውን application click ባደረገው፣ ጫን ብለን click አድርገን ጫን ብለን ስንይዘው ይኸውላችሁ እዚህ ጋር ሪሙቭ ፌስ ሪኳየር ፌስ አይዲ የሚል ነገር አለ ማለት ነው። Require Face ID የሚል አለ፣ edit አለ፣ share አለ። Any app ማለት ነው። For example gallery app ን እንደዛ ብናደርግ፣ where is gallery? እንደዚህ ታደርጉና same thing require ID፣ edit or አቀማመጡንም እንዲለይላችሁ ማድረግ ትችላላችሁ። ጋላሪ ሲሆን በትልቁ picture አድርጎ ምናምን እንዲያስቀምጥላችሁ ይህን መምረጥ ትችላላችሁ። ከዚህ በተለየ ማለት ነው። Favorite ውስጥ ማስገባት ምናምን ትችላላችሁ። አሁን እዚህ ጋር Face ID የሚለውን click ባደርገው Face ID require ያደርጋል ማለት ነው። ይኸውላችሁ require Face። አሁን ይሄኛውን ልተወና የቅድሙን በዚህኛው application ላሳያ። ይኸውላችሁ ጫን ብለን ያዝነው ድጋሚ፣ ከዛ Face ID require የሚለውን click እናደርገዋለን። ከዛም እዚሽ ጋር ትንሽ information አለች ማለት ነው። ምን ይላል? Require Face ID፣ hide and require Face ID ይላል። Hide and require Face ID ካላችሁት በ Face ID ም ይዘጋዋል እና ከጋላሪም ላይ ያጠፋዋል። በቃ disappear ይሆናል። ግን የቱ ጋር እንደምታገኙት ስለምነግራችሁ ቦታውን don't worry። ግን እሱን በደንብ ሳታረጋግጡ በጣም የምትፈልጉትን app hide አድርጋችሁ ደግሞ ከዛ hide አረኩት application እንዳለ ተደበቀብኝ እንዴት አድርጌ ላገኘው ብላችሁ እንትን እንዳትሉ። ከዚህ በፊት የሆነ ነገር እንደዚህ አስተምሬ የሆነ ሰው ስልኩን lock up አድርጎ ከዛ በኋላ reach out ለማድረግ እየሞከሩ እኔም busy ነበርኩ ሳልመልስላቸው ከሳምንት በኋላ በቃ መልስ ምናምን እንትን ስላቸው የመለሳችሁልኝ ሰዎች አላችሁ comment ላይ ማለት ነው። አሁንም እንደዛ እንዳትሆኑ፣ lock አድርጋችሁት ከዛ በኋላ እንትን እንዳትሉ፣ በመጀመሪያ የማትፈልጉትን app አርጉና ከዛ በኋላ ሞክሩት። ቦታውን ካወቃችሁ familiar ስትሆኑ ወሳኝ ወሳኞችን ትከታላችሁ ማለት ነው። So በመቀጠልም Face ID require ለማድረግ just Face ID require፣ ከዛ Face ID ን እንደዚህ ስሰጠው በቃ lock ሆነ ማለት ነው። አሁን እዚህ አዙሬ ወደ left አድርጌው፣ እናንተ ያው screen ላይ ስላለ ማዞሬ ነው፣ እዚህ ጋር አድርጌ click ባደርገው አይከፍትም። Face ID require ይላል። ስለዚህም Face ID require ይላል። So or password ማስገባት አለብኝ or ደግሞ Face ID ውን ፊቴን ሲያይ ይከፍታል ማለት ነው። Face ID require እንደዚህ ይኸው ፊቴን ሲያይ ከፈተ ይሄ ሶፍትዌር ማለት ነው። ስለዚህ እንደዚህ አድርገው lock ያደርግልናል። በመቀጠል hide ስ እንዴት ነው የምናደርገው? ያው አሁን እንደነገርኳችሁ እዚህ ጋር እንገባለን። Face ID require የሚለውን don't require Face ID እንለዋለን ማለት ነው። ለማጥፋትም ስትፈልጉ ያው same thing ነው ማለት ነው። በዚህ አጋጣሚ Face ID require የነበረውን click አድርጋችሁ same thing ጫን ብላችሁ ትይዙታላችሁ። ከዛ don't require Face ID ካላችሁት ይጠፋል። ከዛ በኋላ lock አይሆንም ማለት ነው። ግን አሁን Face ID require የሚለውን click ላደርግና hide and require Face ID የሚለውን click አደርጋለሁ። ከዛም ፊቴን ያያል። ከዛ በኋላ እዚህ ጋር information ይሰጣችኋል ማለት ነው የቱ ጋር እንደሚቀመጥ። This app will be no longer available on your iPhone except in few places such as setting, Face ID or your password will be required. So ከዛ በኋላ okay hide እለዋለሁ። ይሄ app ጠፋ ማለት ነው። በቃ ከጋላሪ ላይ ምንድን ነው ከስልኬ ላይ የለም። አሁን በቃ ይሄን application ማንም ሊያገኘው አይችልም። አንደኛ ዝግ ነው፣ ሁለተኛ ደግሞ የት እንዳለ ማንም አያውቅም። ግን የቱ ጋር እንደምታገኙት ደግሞ ላሳያችሁ። ወደ ቀኝ swipe ታደርጋላችሁ። Wherever ያላችሁበት ወደ ቀኝ all the way swipe ታደርጉና all the way up ታደርጋላችሁ። እንደዚህ እንሄዳለን። ከዛ all the way down እንወርዳለን። ከዛ በኋላ እዚህ ጋር other እና hidden የሚል አለ። ከዛ hidden የሚለውን click ስታደርጉት app ኡ አለ ማለት ነው። ከዛም click ስታደርጉት Face ID ያችሁን ያይና ይከፍትላችኋል ማለት ነው። እኔ አሁን ቀጥታ የከፈተው ፊቴ already face to face ስላለ ነው። So ለዛ ነው የከፈተው። እንደዛ አድርጋችሁ መጠቀም ትችላላችሁ። በጣም cool feature ነው ለልጆች ለምናምን አንዳንድ ነገር ባንካችሁን ሰው እንዲከፍትባችሁ ስልክ ስትሰጡ ካልፈለጋችሁ or secure gallery ያችሁን whatever hide ማድረግ ከፈለጋችሁ፣ አንዳንድ game ኦችን ስልካችሁ ላይ ያለ game ልጆች ሁሌ እንዳይጫወቱ ከፈለጋችሁ hide እና Face ID require ታደርጋላችሁ። ከዛ በኋላ ስልኩን ቢያነሱትም ልጆቹ መጫወት ለብዙ ነገር ይጠቅማል። በጣም nice እና በቃ ምርጥ feature ነው። ከዚህ በፊት like በ widget ምናምን ተደርጎ lock የሚደረግበት method ነበረ፣ ግን በጣም complicated ነው። አስተምሬ ከሆነ አላስታውስም። እኔ እሱን እጠቀም ነበረ፣ ግን this is like straightforward ነው በቃ። እና በጣም እንደወደዳችሁ ተስፋ አደርጋለሁ። ወደ ሁለተኛው ይዣችሁ እሄዳለሁ። ይሄ ብቻ አይደለም፣ በጣም ነፍ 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 feature ኦች ናቸው ያሉት። ግን ከዛ ውስጥ እኔ አምስቱንና በቃ በጣም ደስ ያሉኝን ነው share ላደርጋችሁ የመጣሁት። So ሁለተኛውን እንቀጥላለን። ጋላሪ ላይ application ኦችን እንዴት organize ማድረግ፣ color መቀየር ምናምን እንደምንችል ነው ላሳያችሁ የፈለኩት። እሱም ባዶ ቦታ ላይ እዚህ ጋር ጫን ብለን እንይዛለን። ከዛ በኋላ እንደዚህ edit ማድረግ እንደ ድሮ ያው የተለመዱ ነገራቶች ይመጡልናል። ከዛም edit የሚለውን በግራ በኩል click እናደርገዋለን። ከዛም add widget አድርጋችሁ widget ኦችን መጨመር ትችላላችሁ። ይህን አታውቁትም ብዬ አልገምትም። ግን customize የሚለውን click እናደርጋለን። አዲስ የመጣው feature እዚህ ጋር ነው ያለው ማለት ነው። Customize የሚለውን click ስታደርጉ light፣ dark፣ automatic እና tint የሚል አለ። ከዛም እንደዚህ ስልካችሁን መቀየር ትችላላችሁ ማለት ነው። አሁን dark ከፈለጋችሁ dark፣ ይሄ ደግሞ በጣም በቃ የሚያምር cool የሆነ እንደ ሳምሰንግ ድሮ በ application እንደዚህ እንቀይር ነበረ። ልክ እንደዛ አይነት አድርጋችሁ dark already አድርጋችሁ ማድረግ ትችላላችሁ። Color ኡን መቀየር purple፣ pink፣ whatever color አድርጋችሁ መጠቀም ትችላላችሁ ማለት ነው። የሚመቻችሁን የፈለጋችሁን cool የሆነ ሁሉንም application ነው የምነግራችሁ። ይሄ አንድ ብቻ አይደለም። Like ሙሉ system ኣችሁ ተለቅ ማድረግ ትችላላችሁ። Large ካደረጋችሁት app ኡ እንዳለ ትልቅ ይሆናል፣ በደንብ ይታያችኋል ማለት ነው። እኔ ግን small ስለምፈልግ small አደርገዋለሁ። በቃ እነዚህ color ኦችን መቀየር፣ dark ማድረግ or normal፣ dynamic፣ light ማድረግ ትችላላችሁ። እኔ ወይ አውቶማቲክ በጣም ተመችቶኛል። Light ውጪ ሲሆን light ያደርገዋል፣ ማታ ማታ ሲሆን ራሱ dark ያደርገዋል። ግን ይሄኛውን tinted screen አድርጋችሁ መጠቀም ትችላላችሁ። ለምሳሌ እኔ እዚህ ጋር ይሄን color ላድርገውና ከዛ ብንወጣ በቃ app ኤ ሁሉ እንደዚህ ሆነ ማለት ነው። ሁሉ ነገር እንደዚህ ነው። በቃ dark ነው፣ እንደፈለጋችሁ መጠቀም ትችላላችሁ። Phone፣ Safari በቃ cool ነው፣ ለየት ያለ ነው። እንደዚህ social media ዎችን ብከፍት እነ ቲክቶክ ምናምን ሁሉም dark ሆኖ መጠቀም ትችላላችሁ ማለት ነው። ስልካችሁን በጣም nice ነው። አንዳንዴ አዲስ ነገር ነው። አፕል እንደዚህ customize ለማድረግ ብዙ ስልጣን አይሰጥም። ራሳቸው የፈለጉትን set አድርገው ይሰጡናል። እንደዛ ነበር የምንጠቀመው። So which is a very good thing። አሁን እኔ ወደ መጀመሪያውም ልመልሰው፣ በዛውም አንድ ጊዜ ላሳያችሁ። ጫን ብለን እንይዛለን screen ኑን፣ edit የሚለውን እነካለን። Customize የሚለውን ነክተን እዚህ ጋር dark፣ light ወይንም ደግሞ አውቶማቲክ የሚለውን እናደርጋለን። እኔ personally automatic ስለምወድ አውቶማቲክ አደርገዋለሁ። Even dark ራሱ በጣም ነው የሚያምረው። Actually I'm gonna keep it dark for now። እንደዚህ dark አድርጌ እተዋለሁ ማለት ነው። So እንደዚህ አድርጋችሁ screen ኣችሁን መቀየር ትችላላችሁ። በመቀጠልም ከዚሁ ጋር ሳንወጣ ከላይ እንደዚህ ስታወርደው ይሄ ሁሉ ምንድን ነው ልትሉኝ ትችላላችሁ። ይሄ ሁሉ አዲስ ነገር ነው ማለት ነው። ይሄም አዲስ ከ iOS 18 ጋር የመጣ feature ነው። ነፍ ነገር ነው ያለው እዚህ ጋር። ይሄን edit ማድረግ ይቻላል። ድሮ ይሄን edit ማድረግ አይቻልም ነበረ። እዚህ ጋር ያለውን ራሱን ማለት ነው። እዚህ ጋር ትመጡና የልብ ምልክቷን ስታደርጓት ዋናው ቦታ ይሆናል። ከዛ song ካላችሁ song፣ ከዛ network፣ network ላይ satellite network የሚባል ነገር አምጥተዋል። እነሱ iPhone 15 እና 16 ላይ ነው የሚሰራው። ምንም ኢንተርኔት SIM card ባይኖራችሁ ገጠር ላይ ሆናችሁ ኔትወርክ የሌለበት ብትገቡ በሳተላይት message መላክ ትችላላችሁ ማለት ነው። አዳዲሶች phone ኦች ላይ ገጠር ምናምን ሄዳችሁ ከጠፋችሁ still message መላክ ትችላላችሁ። Life saving ነገር ነው። በጣም አሪፍ ነገር ነው። So በመቀጠል እዚህ ጋር ይሄን እንዴት edit እንደምናደርግ አሳያችኋለሁ ማለት ነው። እሱም ጫን ብለን እንይዛለን። ባዶ ቦታውን ጫን ብለን ስንይዘው እንደዚህ ልክ edit ማድረግ customize እንድናደርግ ልክ እንደ application ይፈቅድልናል ማለት። ድሮ አይቻልም ነበረ። አሁን ይሄ አዲስ የመጣ ነው። ይሄን የፈለጋችሁትን move አድርጋችሁ የፈለጋችሁበት ቦታ ማድረግ ትችላላችሁ። Light ኡን ቦታውን መቀየር ትችላላችሁ። ድሮ እዚህ ጋር set ሆኗል። በቃ እንደዚህ ነበር የሚኖረው እና አዲስ መጨመር ከፈለጋችሁ add control center ብላችሁ፣ ያው እነዚህ control center setting ላይ ነበር የሚጨመሩት። አሁን እዚሁ ማድረግ ትችላላችሁ። የምትፈልጉትን ነገር እዚህ ጋር add ማድረግ ትችላላችሁ ማለት ነው። Control center የ text size ሊሆን ይችላል or whatever የፈለጋችሁት ነገር፣ ኢንስታግራም፣ ካሜራ፣ anything widget ላይ ከላይ ማምጣት ከፈለጋችሁ እንደዛ አድርጋችሁ ማምጣት ትችላላችሁ ማለት ነው። በጣም nice ነው። እናንተ more እንትን አድርጉት። ያው እኔ የምፈልጋቸውን እዚህ ጋር add አድርጌ ያለው በጣም cool እና nice ነው። So ቦታ መቀየር እንደምትችሉ እዚህ ጋር ነገር just wanna make sure still screen record እያደረገ መሆኑን። ስለዚህ እነዚህን አይነት ነገራቶችን screen ላይ መቀየር ትችላላችሁ። ሁለተኛው ይሄ ነበረ። በጣም አስረዘምኩባችሁ፣ ግን ነፍ ነገር ነው ያለው። ያው ሁሉንም አስተምሮ ስለማይቻል highlight ኡን ከነገርኳችሁ እናንተ የፈለጋችሁት part ላይ focus አድርጋችሁ more መስራት ትችላላችሁ ማለት ነው። ወደ ሶስተኛው ይዣችሁ ልሂድ። ሶስተኛው በጣም በጣም nice የሆነ ቲክቶከሮች፣ that's for you guys። Yeah፣ ቲክቶክ ምናምን ቪዲዮ ምናምን የምትቀርጹ ሰዎች ስልካችሁ ላይ ለእናንተ ነው ማለት ነው። Cut ምናምን ማድረግ አይጠበቅባችሁም። ቪዲዮ በምንቀርጽ ሰዓት pause and record ማድረግ ትችላላችሁ ማለት ነው። እሱንም ለማድረግ I don't know screen ኑ አሁን record እያደረኩ ስለሆነ ስቀርጽ ይጠፋል ብዬ ገምታለሁ። ካሜራ ላይ ሲሄድ ማለት ነው። እስኪ so far still አለ። Okay፣ እሱንም ያው ልክ ቪዲዮ የሚለውን click ስታደርጉት እዚህ ጋር አለ። Okay፣ still አለ so far። ቪዲዮ የሚለውን ቪዲዮ ለመቅረጽ ብፈልግ አሁን ለምሳሌ እንደዚህ click ታደርጉትና ከዛ pause ማድረግ ትችላላችሁ። ከዛ የፈለጋችሁን angle ታስገባላችሁ ማለት ነው። ለምሳሌ እኔ okay እዚህ ጋር ካሜራ ያለበትን እንደዚህ አድርጌ ብቀርጽ፣ እዚህ ጋር ካሜራ ያለበትን እንትን አድርግና ቀርጽና አንድ ሰከንድ፣ ከዛ በኋላ ስዞር ምናምን እንደዚህ ዥዋዥዌ አይገባብኝም ማለት። ከዛ በኋላ የምፈልገው ቦታ ሌላ Position ደግሞ የፈለግኩትን ቦታ እንትን ማድረግ እችላለሁ ማለት ነው። ከዛ እዛ ጋር መቅረጽ ብፈልግ okay, I'm gonna go start, 1 minute, pause። ስለዚህ ብዙ አይነት editing ምናምን የምታደርጉ ሰዎች ቆርጦ ማውጣት አይጠበቅባችሁም። Just pause። ከዛ end of the day 5 ሰከንድ ቀረጽኩኝ። ከዛ አቆመዋለሁ። Play ባደርገው ይሄን በቃ ባንዴ ነው የሚቀይረው። ልክ ፎቶ የተለያየ ፎቶ እንደምታገናኙት የተለያየ position ባንዴ ማስገባት ትችላላችሁ ማለት። Especially አሁን የሆነ ምንድነው vlog ላይ ምናምን የሆነ ቦታ ስትቀርጹ like እንዲህ ስትዞሩ ያለውን ነገር ማስገባት ካልፈለጋችሁ አሪፍ ነገር እዛ ጋር ካለ ቪዲዮ record ታደርጉና pause አድርጋችሁት መታችሁ እዚህ ጋር record አድርጋችሁ ከዛ combine የሆነ አሪፍ የምትፈልጉትን side ቪዲዮ መቅረጽ ትችላላችሁ ማለት ነው። በጣም nice feature ነው። በጣም እንደምትወዱት ተስፋ አድርጋለሁ። Make sure like ማድረግ እንዳትረሱ ይህን ቪዲዮ ከወደዳችሁት ማለት። አራተኛው ደግሞ በጣም nice ነገር፣ ይሄማ በቃ ልክ ከ lock ኡ የበለጠ በጣም ስፈልገው የነበረ day to day ስራ ላይ ምናምን ሲሆን በጣም የሚያበሳጨኝ ነገር ነበረ። እሱም ካልኩሌተር ነው። ካልኩሌተር ላይ የሚገርም update አድርጓል። እሱም ካልኩሌተር በተለያየ አይነት calculate እንድታደርጉ or smart calculator ኡንም ጭምር፣ ይሄ ትምህርት ቤት የምንጠቀመው የነበረው ግድንግዱ ጽሁፍ ማአት ነገር ያለበት እሱንም አካቶታል ኖር በመጀመሪያው ካልኩሌተር ላይ። በመቀጠል ደግሞ calculate ያደረጋችሁትን ነገር ይዟል እዛ ጋር ማለት ነው። አሁን ድሮ like whatever calculate አረጋችሁ እሱን ስጨርሱ C ምልክቷን ነክታችሁ ልክ ይጠፋና ሌላ ነበር የምታደርጉት። አሁን ግን ስንት ነበረ ብትሉ like ከዛ በኩል ያስቀምጥላችኋል። ከፍታችሁ ማየት ትችላላችሁ። Calculate ያደረጋችሁትን ነገር ሁሉ ድጋሚ ከፍታችሁ ማየት ትችላላችሁ ማለት ነው። ያም የተሳሳታችሁትን figure out ማለት ትችላላችሁ። Which is very nice thing። እኔ በጣም ያው በጣም ካልኩሌተር ስለምጠቀም ያው የምፈልገው ነገር ነበረ። I'm using it, I like it. So እንሂድና ላሳያችሁ። ለዛም ያው ካልኩሌተሬን እዚህ ጋር አምጥቼዋለሁ። እኔ app ም ላይ ሄዳችሁ whatever ክፈቱት calculator። Okay፣ ከዛ basic calculator ያው ይሄ ነው ካልኩሌተራችን የነበረው ማለት ነው። የድሮ ካልኩሌተራችን የነበረው ይሄ ነው። So ከዚህም ውስጥ በመጀመሪያ ምርጡ feature አንደኛው ማለት ነው። እዚህም ላይ ድሮ like whatever አባዝታችሁ or whatever አድርጋችሁ ከዛ plus whatever እንደዚህ ምንድን ነው ስትጽፉ ምን ይሆን ነበር መሰላችሁ? አንድ ተሳስታችሁ ከጻፋችሁ C ነበረች ያቺ መመለሻ ነገር X ነገሯ ወይ back ማድረጊያ አልነበረም። ድሮ C ነው እንዳለ ታጠፉና እንደ አዲስ ነበረ calculate የምታደርጉት። Maybe notice አላረጋችሁትም ሊሆን ይችላል። እኔ በጣም ስለምጠቀም ሁሌ like በጣም የሚያናደደኝ part ኡ ነበረ። ከዛ አሁን ግን okay, 55 ነበረ፣ 56 ነው የፈለግኩት, right? You just go back and then 5 6 plus ብላችሁ መሄድ ትችላላችሁ። ይሄ ነው አንደኛው amazing። ይሄም በጣም ምርጥ ነገር ነው። እኔ በጣም ፈልገው ነበረ, which is good thing። በመቀጠል ደግሞ ከዚህ ከ basic ኡ ከድሮ ካልኩሌተር ውጪ አዲስ ከፈለጋችሁ እዚች ጋር ከታች ከዜሮ ጎን ካልኩሌተር የምትላለች click ስታደርጓት እንደዚህ አይነት feature ኦች አሉ ማለት። ከዛም ውስጥ scientific ያሉበት ካልኩሌተር አለ። በዚህ መጠቀም ትችላላችሁ whatever ማድረግ የፈለጋችሁት ነገር። በመቀጠልም እንደገና እዚች ጋር ይኸውላችሁ math notes የሚለውን click እናደርግና ከዛ በኋላ note መጻፍ እንችላለን ማለት ነው። እየጻፍን calculate ማድረግ እንችላለን። ይሄው ከዛ የእስክሪፕቶ ምልክቷን እዚህ ጋር ነካለሁ። Okay፣ ከዛም እስክሪፕቶ ምልክቱን ነክተን የፈለግነውን ያክል size እንመርጥና ከዛ እዚህ ጋር screen ኡ ላይ እንጽፋለን ማለት ነው። ጽሁፍም ሊሆን ይችላል። ከዛ actually ይሄ times ለማድረግ ነበረ፣ plus አድርገው እዚህ ጋር ለምሳሌ 20 times 3 is equals to ብለው 60 ይላል። So ልክ እንደዚህ math ኡን calculate አድርጎ ይሰራላችኋል ማለት ነው። Which is amazing ነገር ነው። More feature ኦች አሉት። ዋናው ደግሞ ቅድም የነገርኳችሁ detail ኦቹን አሁን ለምሳሌ basic calculator ላይ ሄደን እዚህ ጋር ብነካ የሰራነው ነገር እዚህ ጋር ይቀመጣል ማለት ነው። ለምሳሌ መአት ሂሳብ ሰርታችሁ ድጋሚ confirm ሳታደርጉ እዚህ ጋር ያባዛችሁትን ነገር በዝርዝር እንዲከፍታችሁ አይታችሁት ከዛ ማወቅ ትችላላችሁ ማለት ነው፣ ስህተት ካለውና ከሌለው። በጣም አሪፍ ነገር ነው። በጣም በጣም ወድጄዋለሁ። እኔ እንደምትወዱት ተስፋ አድርጋለሁ። በጣም ይቅርታ አምስተኛውን ሳልጨርስ ካሜራዬ ቻርጅ ሊዘጋ ነው። ምንም ማድረግ አልችልም። ስለዚህ ያው እነዚህን አራቱን ለዛሬ፣ በቀጣይ ቪዲዮ ነፍ ይዤላችሁ እመጣለሁ። ይሄን ከወደዳችሁ ካሜራው ሊዘጋ ነው። So ይመቻችሁ እና በቀጣይ ያው ስለ Apple ID ቪዲዮዎችን ይዤ እመጣለሁ። ምርጥ ምርጥ ቪዲዮዎችን አመጣለሁ። Please share አድርጉ ቪዲዮን ከወደዳችሁ like አድርጉልኝ። ነፍ ሰው እንዲያየው ማለት ነው። ብዙ ሰው እንዲያየው፣ ብዙ ሰው ሲያየው like ያበረታታል። ያው እኔ ደግሞ በመሀል መሀል እየጠፋው ነበረ። አሁን iPhone 16 ሲመጣ ያው energy መጥቶ ተመለስኩኝ። አሁን አዳዲስ ነገሮችን ያው hopefully አላቆም።